ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ከሀገር ቤትና ከባህር ማዶ ለዕለተ ሰኞ ምሽት ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁኑ ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ አትሌቲክስ እናገኛለን። በአሰቃቂ ሁኔታ በልምምድ ላይ ሳለ በዘራፊዎች አይኑ ላይ ከፍተኛ ጉዳት አጋጥሞት የነበረው አትሌት ሰው መሆን አንተነህ አሁን ላይ በባህር ማዶ ሕክምናውን በጥሩ ሁኔታ እየተከታተለ እንደሚገኝ ተገለጸ። አትሌት ሰው መሆን አንተነህ የተሳካ የመጀመሪያ ዙር የአይን ቀዶ ጥገና ስለማድረጉ የኢትዮጵያ አትሌቲክስ ፌዴሬሽን ያደረሰን መረጃ ያመለክታል። አትሌት ሰው መሆን አንተነህ በልምምድ ላይ ያለ ባልታወቁ ሰዎች በደረሰበት ጥቃት በግራ አይኑ ላይ ከፍተኛ ጉዳት መድረሱን ተከትሎ ሕክምናው በሚሊኒክ ሆስፒታል እየተከታተለ ሲሆን መስከረም 6 2017 ዓ.ም ለተሻለ የአይን ሕክምና ለማግኘት ወደ ህንድ ሀገር ቼናይ ከተማ መጓዙ ይታወሳል። ከትላንትና በስቲያ ደግሞ አትሌት ሰው መሆን አንተነህ 4 ሰዓት የፈጀ የመጀመሪያ ዙር የአይን ቀዶ ጥገና ሕክምና በተሳካ ሁኔታ በህንድ ሀገር ቼናይ ከተማ ድሪር ሆስፒታል አድርጓል ተብሏል። አትሌቱ በአሁኑ ሰዓት በጥሩ ሁኔታ ላይ እንደሚገኝና ቀጣይ ሕክምናውን እየተከታተለ እንደሚገኝ የኢትዮጵያ አትሌቲክስ ፌዴሬሽን የሕክምና ቡድን መሪ ወይዘሮ ቅድስት ታደሰ ተናግረዋል ሲል የኢትዮጵያ አትሌቲክስ ፌዴሬሽን ያደረሰን መረጃ ያመለክታል። ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን አልፈናል። በአንጋፋው አሰልጣኝ ስዩም አባተ ስም ስያሜውን ያደረገው የስዩም አባተ የእግር ኳስ ማሰልጠኛ ማዕከል ሰልጣኞች ከእግር ኳሱ ስልጠና ባሻገር ቅድሚያ ለመደበኛ ትምህርታቸው ትኩረት ሰጥተው እንዲሰሩ የአካዳሚው ዓላማ ነው ሲሉ የአካዳሚው አሰልጣኝና አመራሮች ከናሁ ስፖርት ጋር በነበራቸው ቆይታ ተናገሩ። አስተያየታቸው እንደሚከተለው ይቀርባል።
ሲመኝና ሲያቅድ የነበረውን በታዳጊ መስራት እኔ እና partner ኤ ኢንጂነር ሸለመ ይህን ነገር ማሳካት ችለናል ብዬ አስባለሁ። ቀጣይ እንግዲህ ፍሬዎቹ በአንዴ በ5 ዓመት እና በ3 ዓመት የሚታይ አይደለም፣ ብዙ ዓመታትን ይፈልጋል። ምክንያቱም ሜዳ ላይ የሚሰራ ስራ ስለሆነ ማለት ነው፣ ሂደት ነው። በዛ የተሻለ ነገር እናመጣለን ወደፊት ብዬ አስባለሁ። በክለቦችና በዓለም መድረክ ላይ ወደፊት ራሳቸውንም ሀገራቸውንም እንዲሁም ደግሞ የስዩም አባተ ስፖርት አካዳሚን አጉልተው የሚያሳዩ ወጣት ሰልጣኞች ይኖሩናል ብዬ አስባለሁ። ሁለተኛው ነገር ደግሞ እንግዲህ አሰልጣኝ ስዩም አባተ በሕይወት በነበረበት ጊዜ ያልሰራቸውን ከሱ በተሻለ እኔን ደግሞ የሚገልጽ ነገሮችን ሰርቶ ለማለፍ ዝግጅቴን እኔም ጨርሼ ከእግዚአብሔር ጋር ወደፊት ብዙ ነገሮችን ለማከናወን እንግዲህ እንትን አደርጋለሁ ማለት ነው።
ስዩም አባተ legend ነው። ስዩምም እንግዲህ የሚታወቀው ንስር አይን ነው። በተለይ ለልጆች እድል በመስጠት የሚታወቅ ነው። ይህንን ስዩም ስም ይዘን መንቀሳቀስ ከጀመርን፣ መስራት ከጀመርን ላለፉት 4 ዓመታት ነው። ከዛ በፊት ግን ለ6 ዓመታት በሌላ ስም ስንንቀሳቀስ ነበር። በስፖርቱ በአጠቃላይ ይህንን ስንሰራ ለ10 ዓመታት ስፖርቱን እየሰራን እንገኛለን። በእኛ ውስጥ ብዙ ያለፉ ልጆች አሉ። ልጆቻቸው እንግዲህ ወደዚህ የሚልኩ ወላጆች ቅድም ለመግለጽ እንደሞከርኩት ካሉን አራት ምሰሶዎች ከምንላቸው ስፖርት የመጨረሻው ነው፣ እግር ኳስ የመጨረሻው ነው። ምክንያቱም በዚህ እድሜ እግር ኳስ አንደኛ ሊሆን አይችልም። አንደኛ ሊሆን የሚችሉ ብዙ ነገሮችን አስቀምጠናል እና ለዛም ደግሞ የሚያስፈልጉ ባለሙያዎች እኛ ጋር አብሮ ይሰራሉ። እኛ ጋር ሁሉም licensed ነው፣ በካፍ ደረጃ የሰለጠኑ ናቸው። ከዛም ባለፈ ግን እኛም በተለይ እንደ አካዳሚ ሊያስመርጠን ይችላል ብለን የምንለው ለልጆቹ የምንሰጠው ቦታ ይመስለናል። ልጆቹንም የምንይዝበት መንገድ የተለየ ነገሮች በመፍጠር ሳይሆን እነዚህ ምሰሶዎች ላይ ከኳስ ባለፈ፣ ከስፖርቱ ባለፈ ልጆች ላይ የክህሎት ትምህርት፣ የ life skill training ኦችን በደንብ ነው የምንሰጠው። በየአመቱ ቢያንስ አንድ ሁለት ጊዜ የማንተወው የ life skill training ኦችን እንሰጣለን። ልጆችን በውስጣቸው ያለውን potential እንዲያወጡ እናደርጋለን። ከወላጆች ጋርም ቅርበቱ ኖሮን እንዲሁም ደግሞ ልጆቻችን በጣም ለእኛ ልጆች ናቸው። Biologically ልጆች አይደሉም፣ ግን ወላጅ ለእኛ አምኖ የሰጠን ነው። እነሱ ላይ በቻልነው መጠን ልጆቹ ላይ አካዳሚያቸውን improve እንዲያደርጉ፣ character ኣቸውን improve እንዲያደርጉ፣ ከዛም ባለፈም ደግሞ ለሴቶች እድል እንዲሰጥ ሁሌም ወላጆች ጋር እንነጋገራለን እና እነዚህ ከኛ ጋር አብሮ የሚሰሩ ትልልቅ የሙያ ዘርፍ ላይ የሚሰሩ ሰዎችም ከኛ ጋር አብሮ እንግዲህ ያለውን ለልጆች ያለንን ቅርበት በማየት ከኛ ጋር አብሮ ይሰራሉ ብለን እንግዲህ እናምናለን።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችንን በመከታተል ላይ ትገኛላችሁ። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ እናደርሳለን። አብራችሁን ነው።
ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ የእንግሊዝ ሊግ ካፕ እናገኛለን። የእንግሊዝ ሊግ ካፕ የውድድር መድረክ የሶስተኛ ዙር ጨዋታዎች ነገና ከነገ በስቲያ ቀጥለው የሚከናወን ይሆናል። በተለይ አርሰናል በሜዳው ፍላይ ኤምሬትስ ስቴዲየም ቦልተን ወንደረስን የሚያስተናግድበት ጨዋታ እንዲሁም ሊቨርፑል ከዌስትሃም ዩናይትድ ጋር የሚያደርጓቸው ጨዋታዎች ትልቅ ትኩረትን አግኝቷል። ነገ ምሽት 3 ሰዓት ከ45 በኩል ተመሳሳይ ሰዓት ሶስት ጨዋታዎች ሲደረጉ በሊጉ በጥሩ አቋም ላይ የሚገኘው የምዕራብ ለንደኑ ክለብ ቼልሲ በሜዳው ስታምፎርድ ብሪጅ በታችኛው የሊግ እርከን ላይ የሚገኘውን ባሮንን ያስተናግዳል። ቼልሲ በሳምንቱ መጨረሻ ከሜዳው ውጪ ወደ ምስራቅ ለንደን አቅንቶ ዌስትሃም ዩናይትድን 3-0 አሸንፎ መመለሱ የሚታወስ ነው። ዌከምብ ወንደርስ ደግሞ ከአስተን ቪላ ጋር ሲገናኙ በዚሁ ሰዓት ማንቸስተር ሲቲ ከዋትፎርድ ጋር የሚያደርጉትም ጨዋታ ይጠበቃል። አርሰናል ከቦልተን ወንደርስ እንዲሁም ሊቨርፑል ከዌስትሃም ዩናይትድ የሚያደርጓቸው ጨዋታዎች ደግሞ ዕለተ ረቡዕ ምሽት የሚከናወኑ ይሆናል። ከትላንት ምሽቱ የማንቸስተር ሲቲ እና አርሰናል ጨዋታ መጠናቀቅ በኋላ የማንቸስተር ሲቲው ተጫዋች ወደ ሰጠው አስተያየት እናልፋለን። አርሰናል የቱንም ያህል ጠንካራ ቢሆን የሊጉን የዋንጫ ክብር በስተመጨረሻ ክለቤ ማንቸስተር ሲቲ ነው የሚያነሳው ሲል ማኑኤል አካንጂ ተናገረም። ስዊዘርላንዳዊ ኢንተርናሽናል ማኑኤል አካንጂ በትላንትና ምሽቱ ጨዋታ የተጋጣሚያቸው አርሰናል አቀራረብ እንዳላስደሰተው ተናግሯል። በጨዋታው ላይ መድፈኞቹ ነጥብ ለመጋራት ነው የመጡት፣ እሱንም አሳክቷል። እኛ ሁልጊዜም ቢሆን ለማሸነፍ ነው ወደ ሜዳ የምንገባው ሲል አካንጂ ተናግሯል። ነገር ግን አንዳንድ ጊዜ ለማሸነፍ ህልም የሌለው ክለብ ሲገጥምህ መቸገር የማይቀር ነው ሲል የትላንት ምሽቱ ጨዋታ አስቸጋሪ እንደነበረ ገልጧል። ያም ቢሆን ግን ክለቤ ማንቸስተር ሲቲ የውድድር ዓመቱን የሊጉን የዋንጫ ክብር ለተከታታይ አምስተኛ ጊዜ እንደሚያነሳ አልጠራጠርም ሲል ማኑኤል አካንጂ ተናግሯል። እንግሊዛዊ ኢንተርናሽናል አሌክሳንደር አርኖልድ በቀጣይ የሊቨርፑል እግር ኳስ ክለብ አምበል የመሆን ትልቅ ህልም እንዳለው ተናገረ። ለህልሙም መሳካት ቀን ከሌት እንደሚሰራ ገልጿል። እንግሊዛዊ የመስመር ተጫዋች አሌክሳንደር አርኖልድ በቀጣይ የሊቨርፑል አምበል የመሆን ህልም እንዳለው በሰጠው አስተያየት ገልጿል። የሊቨርፑል አምበል መሆን እፈልጋለሁ። የሁልጊዜም ህልሜ ይህ ነው። ሊሳካም ላይሳካም ይችላል። የኔ ውሳኔ አይደለም የሚሆነው ሲል አሌክሳንደር አርኖልድ ተናግሯል። አሁን ሙሉ ትኩረት የማደርገው የውድድር ዓመቱ ላይና ቡድኑ ሊጉን እንዲያሸንፍ ማገዝ ነው። አውሮፓ ላይ ማንም ሊቀርበው የማይፈልገውና የሚፈራው ተከላካይ መሆን እፈልጋለሁ ሲል አሌክሳንደር አርኖልድ ተናግሯል። በሜዳችን በደንብ እንበቀላቸዋለን። ጋብርኤል የሰሜን ለንደኑ ክለብ አርሰናል የኋላ መስመር ተጫዋች ገብርኤል ማጋሌሽ ቡድናቸው ማንቸስተር ሲቲን በሜዳው ሲገጥም ለማሸነፍ እንደሚጠብቅ ገልጿል። በመጨረሻ ደቂቃ በተቆጠረ ግብ ነጥብ ከጣሉበት ከምሽቱ ጨዋታ በኋላ አስተያየቱን የሰጠው ገብርኤል ማጋሌሽ አሁን እነሱም በሜዳችን በጥሩ ሁኔታ እንበቀላቸዋለን ሲል ተናግሯል። ገብርኤል ማጋሌሽ አርሰናልን ከተቀላቀለ ወዲህ ከየትኛውም የፕሪሚየር ሊግ ተከላካይ በበለጠ 16 የእንግሊዝ ፕሪሚየር ሊግ ግቦችን ከመረብ በማሳረፍ እየመራም ይገኛል። ማጋሌሽ በትላንት ምሽቱ ጨዋታ ላይ ክለቡን መሪ ያደረገ ሁለተኛ ጎል ከማዕዘን ምት የተሻማ ኳስ ከመረብ ማሳረፉም የሚታወቅ ነው። ባሳለፍነው ሳምንት በተጠባቂው የሰሜን ለንደን ደርቢ ቶተንሃም ሆትስፐርስን ከሜዳው ውጭ አርሰናል በገጠመበት ጨዋታ ላይም ግብ አስቆጥሮ አርሰናል ከጨዋታው ሙሉ 3 ነጥብ ይዞ እንዲወጣም ማስቻሉ የሚታወስ ነው። ክቡራትና ክቡራን ተመልካቾቻችን፣ ለዕለተ ሰኞ ምሽት ከሀገር ቤትና ከባህር ማዶ በእኔና በባልደረቦች የተሰናዱት የሀገር ቤትና የባህር ማዶ ስፖርታዊ ዜናዎቻችን የእስካሁኖቹ ነበሩ። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ የናሁ ቴሌቪዥን መሰናዶዎች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሆንላችሁ። መልካም ምሽት።